ሰላም፣ እንዴት አላችሁ የተወደዳችሁ ተመልካቾቻችን? አሁን ያለነው ደሴ ከተማ ነው። ደሴ ከተማ ሉሲ ሆቴል የሚባል ቦታ ይህን ቆይታችንን እንድንቀርጽ ተባብረውን ከእንግዶቻችን ጋር እንገኛለን። የትህነግን ግፍ መንገር በሚል ርዕሰ ጉዳይ ቆይታ ልናደርግ ፈልገን ሁለት እንግዶች ጋብዘንላችኋል። እንግዶቻችን ዶክተር አሰፋ ባልቻ የቀድሞ የወሎ ዩኒቨርሲቲ ፕሬዝደንትና እንዲሁም በታሪክ ረዳት ፕሮፌሰር ናቸው። ሌላኛው እንግዳችን ደግሞ ዶክተር መሐመድ ጀማል በወሎ ዩኒቨርሲቲ የቱሪዝም management ረዳት ፕሮፌሰርና በዩኒቨርሲቲው መምህር ናቸው። በርዕሰ ጉዳያችን ቆይታ ያደረጉት ከአማራ ሚዲያ ኮርፖሬሽን ጋር ምርጫችሁን አድርጋችሁ ስላላችሁ እጅግ በጣም እናመሰግናለን። ቆይታችን ይቀጥላል። እንግዶቼ በጣም ነው የማመሰግነው። እሺ ያክብርልን። እንዴት ነበረ? እንዴት ከረማችሁ? ደሴ እንዴት ከረመች?
ከህወሓት መግባት ነው በፊት ነው በኋላ
በኋላ እንኳን ተገናኘን ያስብላል።
ያስብላል።
ጥቅምት 20 እስከ ህዳር 27 ነው የቆዩት። በዛን ወቅት እኔም እዚሁ ነበር። ለሆነ ሁሉ ያለ ምስክር ነኝ ማለት እችላለሁኝ። አይ ነበር እየወጣው ከተማ እንዴት እነሱ እንዴት ምን እንደሚያደርጉ፣ ህዝቡ ውስጥ በምን አይነት ምላሽ እንዲሰጣቸው እያየሁ ነበር እና በጣም አስቸጋሪ ነው ሁኔታ ነበር። ያው ቅኝ ግዛት ስር ያለች ወይም ምርኮኛ አይነት መንፈስ ነው ሁሉም የሚሰማው። እንደዚህ ቀና ብሎ መሄድ አይቻልም። ወይም የሆነ ወይም ለምን ፈልገህ ነው አይነት ጥያቄ ስለሚነሳ ሁሉም አዋቂውም ልጁም አጎንብሶ ነው የሚሄደው። አስቸጋሪ ሁኔታ ነበር።
በየደረሱባቸው አካባቢዎች ሁሉ ለመንገር በጣም የሚሰቀጥጡ ግፎችን ፈጽመዋል። በእርግጥ አሁን ጦርነት በቀሌ መሽገው ከዛ እንደገና ጦርነት ከከፈቱ በኋላ አይደለም፣ ሀገሪቱን ረዥም ዓመታት ሲመሩ ሁሉ እንዲሁ እንዳሁኑ በአደባባይ አይደለም እንጂ በጣም ብዙ ግፍ ነበረ። ይሄን ግፉን መንገር አሁናዊ ሁኔታቸውን፣ በአገዛዝ ዘመናቸው የነበረውን ነገር፣ ለትግል ሲነሱ ይዘውት የተነሱትን ዓላማና አጠቃላይ የፈጸሙትን ግፍ መንገር አስፈላጊ ነው አስፈላጊ አይደለም የሚሉ የተለያየ አቋሞችን እንሰማለን። ይህን ነገር እስኪ ወደ ፕሮግራም አምጥተ ነው ብናወራበትስ ብለን ነው ያመጣ ነውና እስኪ እዚህ ላይ እናንተ ያላችሁ ሀሳብ ምንድን ነው ዶክተር አሰፋ?
ማንኛውም ድርጊት የታሪክ አካል ነው። ዛሬ የምንሰራው የነገ ታሪክ ነው። ትናንት የተሰራው የዛሬ ታሪክ ነው። አንዱም ችግራችን የኢትዮጵያን ጭቆና እና አገዛዝ እንዲቀጥል ያደረግነው በዚህ ዝምታ ነው። ዝምታ ለእንትንም አልበጃት ይባላል። አይደለም የተከወነውን ነገር የጣሊያን የአድዋን ለምን እናወራለን? የአርበኞችን ገድል እኮ ባለማውራታችን ነው። በኋላ አርበኛ የሚመስሉ አርበኛ ያልሆኑ ሰዎች ሀገሪቱን ሲጫወቱባት የኖሩት። መነገርም አለበት። የሚነገረው ግን ቅድም ካልሽኝ angle አይደለም። ከፍርሃት ከጭንቅና አለ አይደለም ለምን እንዲህ አይነት ነገር በእኛ ላይ ተፈጸመ ከሚል በእኛ የምንለው ነገር አለ። Apologist ኦች የሚባሉ አሉ። Apologist ኦች ማለት ምን ማለት ነው? አፍሪካ በራሷ ከምትቆም ይልቅ አውሮፓ ቢገዛት ይሻል ነበር የሚሉ ሰዎች አሉ። ለምን አውሮፓ አፍሪካን ይዛ ቆየች ወይም ብትቆይ ጥሩ ነው ብለው የሚሉት ነገር ምንድን ነው? እንዴ አውሮፓ እኮ መንገድ ይሰራላቸው ነበር፣ ባቡር ይሰራላቸው ነበር፣ ትምህርት ቤት ይከፍትላቸው ነበር፣ ጤና ጣቢያ ያቋቋሙላቸው ነበር። እንደዚህ አድርገ ስልጣኔን የ civilizing mission የሚሉት ነገር አለ። እሱን የሚያወሩ historians አሉ። ስለሱ የሚከራከሩ ብዙ ነጮች አሉ። ዘረኝነት በሽፋኑ ይባላል። እሱ በሽፋኑ ሲመጣ አሁንም የዚህን የዘረኞቹን ስራ ሸፍነን የምናልፍ ከሆነ ፍርሃት ነው የሚያስተላልፈው ምናምን የሚሉ ከሆነ ውስጣቸው ሊመረመሩ የሚገቡ ነገሮች አሉ ብዬ ገምታለሁ። ከሰዎቹ ጭምር apologist ኦችም ሊሆኑ ይችላሉ። እሱን እግዚአብሔር ያውቃል። ግን ሁኔታቸው እናንትናቸው ለምን ግፍ ይነገራል የሚል አይነት ነገር ነው። ግፍንማ መጀመሪያ ግፍን አንጥሮ ማወቅ የግፉን መነሻ ለማወቅ ይረዳል። ይሄ እኮ አይደለም ግፉን እንትን በማድረግ ዘርዝሮ በመናገር የሚገኝ ጥቅም ላይኖር ይችላል። ነገ መማር የምችለው ግን ይሄ ግፍ እንዳይደገም የሚለውን መፍትሄ ማግኘት የምችለው ግፉን የፈጸመው ሰው በምን mentality ነው ያንን ነገር ያደረገው፣ ምን አስቦ ነው ያደረገው የሚለውን ለማግኘት ይረዳል። ይሄ በፈረንሳዮቹ የ total history የሚባል ነገር አለ። Annals school የሚባል አለ። አንድ የትምህርት መስክ ነው። የሚመለከቱበት መንገድ ይሄን ነው። ሰዎችን ዝም ብሎ ድርጊቶችን ብቻ ተፈጸሙ እንኳን የሚሉትን ብቻ describe በማድረግ እና በመዘርዘር ሰውን ማስተማር አይቻልም። ለምን አደረገው የሚለውን ስናውቅ ነው። መሪው ለምን ይሄን አሰበ፣ ወታደሩ ለምን ይሄን ተከተለ፣ ይሄን አይነት ግፍ ለምን እንዲፈጽም ተገፋፋ? የፈጸመውስ በምን አይነት መንገድ ነው? ከዛስ በኋላ ያገኘው ውጤት ምንድን ነው የሚለውን በደንብ ስናቅ፣ እነሱ mentality ይላሉ ፈረንሳዮቹና፣ ይሄ የዛን ጊዜ ነው total የሚባለው እውነተኛ ታሪክ የሚታወቀው ነው የሚባለው። እኛ እንደውም አንጽፍም፣ አንወድም እና እኛማ አልተናገርንም፣ እኛማ ገና አልጀመርንም። ምን እንኳን በደል መፈጸሙን ምንም ሰላማዊ ሀገር ሆኗል። አሁን መልሰን ያው የምታውቂ ነው የደሴን ነገር ወደ ድሮ ኑሯችን ተመልሰናል። ሰዎቹም እኔ እያየኋቸው ነው፣ በአይኔ እያየኋቸው ነው። ተመልሰው አብረን እየኖሩ ነው። በእርግጥ በብሔር ነጥለን ሰው መጉዳት ወይም አነጣጥሮ ማድረግ የሚለው ነገር እዚህ ሀገር ድሮም አይሰራም፣ አሁንም አይሰራም። ይሄ በጣም tolerant የሆነ አቃፊ ማህበረሰብ ነው ደሴ እና ወሎ በጠቅላላ። ለዛም ስለሆነ ይሆናል ከሌላ ቦታ በተለየ ሁኔታ መልሶ የድሮውን እንትን ጀምሯል፣ አብሮ መኖር ጀምሯል። እና ግፉ ግን መነገር አለበት። ማንም ይፈጽመው ማንም በዝርዝር በትክክል recorded መደረግ አለበት፣ መቀመጥም አለበት። መማሪያ ማለት ይሄ እኮ ነው፣ ሌላ ነገር የለውም። እንኳን ዛሬ በዘመናዊ ቴክኖሎጂ የታገዘ information ን በቀላሉ store ማድረግ የሚቻልበት ሁኔታ እያለ ከየአቅጣጫው መታየት አለበት።
ዶክተር መሐመድስ ምንድን ነው የሚሉት? መነገር አለበት ወይስ ደግሞ ምናልባት በሌላኛው ጎን እንደሚሉት የተገፊነት ስነልቦና ይፈጥራል እና ተከድኖ ይብሰል አይነት አማራጭ ተከትለን እንተው ከሚሉት ነው?
አመሰግናለሁ። ያው የዶክተር አሰፋን ሀሳብ በከፊል እጋራዋለሁኝ። ያው እንግዲህ ግጭቱ በኢትዮጵያኖች መካከል የተደረገ ግጭት ነው። እንዳለመታደል ሆኖ የትግራይ ህዝብና የአማራ ህዝብ መካከል በአብዛኛው አፋርም አለ የተደረገ ግጭት ነው። ይህ ግጭት ወይም በዚህ ግጭት ምክንያት የደረሰ ግፍ ተደብቆ ይቅር የሚል አቋም የለኝም። ያለው እውነታ የተሰራ እውነታውን ህዝብ ማወቅ አለበት። እንዴት እንደተፈጸመ ለምን እንደተፈጸመ ህዝብ ማወቅ አለበት። ነገር ግን ይህ ሁለቱ ህዝብ ወደፊት አብሮ ነዋሪ ስለሆነ ሲነገር ሚዲያዎች ከፍተኛ ጥንቃቄ ማድረግ አለባቸው። በተለይ ሚዲያ ትልቅ ኃላፊነት አለው። የሌሎችን case እና የሩዋንዳን እና የሌሎችንም ስናይ ሚዲያው ያቀጣጠለው እሳት ነው በኋላ ወደ genocide የተቀየረው። አሁን ምሳሌ ሩዋንዳ ላይ ብናይ አንድ ሬዲዮና አንድ ጋዜጣ ባደረገው ውትወታ ነው በሁለቱ በሁቱና በቱትሲ መካከል ያለው የመጣው genocide የተፈጠረው። ያ ዕጣ ፈንታ እንዳይገጥመን እኛም ጥንቃቄ በተሞላበትና ethics በተሞላበት መንገድ ቢነገር ህዝቡ ቢያውቀው ክፋት የለውም። ነገር ግን የምንገልጽበት መንገድ ለህዝብ የምናሳውቅበት መንገድ የተጠናና የሚዲያን ስርዓት ወይም ethics ያከበረ መሆን አለበት። የሁለቱን ህዝቦች አብሮነት በማይጎዳ መልኩ እኔ እስካሁን ድረስ elite ኡ ነው እንጂ ህዝቡ መካከል ጠብ አለ ብዬ አላስብም። የትግራይ ሰፊው ትግራይ ህዝብና ሰፊው አማራ ህዝብ መካከል ያን ያክል ጠብ አለ ብዬ አልጠብቅም። በእርግጥ ብዙ የትግራይ ተወላጆች መጥተዋል ወደዚህ። ያን ግን የመጡት በህወሓት ሴራ ስለተሸወዱና ህወሓት ስለጠመቃቸው ስላሳመናቸው ነው እንጂ ለአማራ ህዝብ ጥላቻ አላቸው ብዬ መሰረታዊ የሆነ ጥላቻ አላቸው ብዬ አልገምትም። በነገራችን ላይ ከአማራ ህዝብና ከትግራይ ህዝብ በላይ የተቀረበ ህዝብ ኢትዮጵያ ውስጥ የለም። በሃይማኖት ብትሄጂ፣ በጎሳ ብትሄጂ፣ በቋንቋው ራሱ በጂኦግራፊ ብትሄጂ ሁለቱ ህዝቦች በጣም የተቀራረቡ ናቸውና ይሄንን ግፍ ስንናገር ይህንን የህዝቦች ዘላቂ አንድነት በማይገፋ መልኩ፣ በማያጠላሽ መልኩ፣ በማይጎዳ መልኩ መሆን ያለበት የሚል የጸና አቋም አለኝ። አሁን ለምሳሌ በሚዲያ ሲነገር የትግራይ ወራሪ ኃይል ከሚባል ይልቅስ የህወሓት ወራሪ ኃይል ወይም ተብሎ ቢገለጽ terminology የተሻለ ይሆናል ብዬ አስባለሁ። ምክንያቱም ትግራይ ስንል ትግራይና አማራ እንደ ህዝብ even እንደው እንበልና ትግራይ እንኳን ቢገነጠል ሁለቱ ህዝብ ሊለያይ አይችልም፣ ጎረቤት ነው የሚሆነው። ቢገነጠል እንኳን ያን አልመኝም። እንኳን ቢሆን እንኳን ብንል ጎረቤት ነው የሚሆኑት። ሲዳሙ መክረም የለባቸውም። ይልቁንስ ሚዲያዎች more መስራት ያለባቸው ይሄ ግጭት ለምን ተከሰተ የሚለው ላይ ቢሰሩ የተሻለ ይሆናል መፍትሄ ለማምጣት። እንደኔ የግጭት የተከሰተው የ ethnic federalism ያመጣው ጣጣ ነው። አሁንም የፈለገ ነው ብንል ይሄ ethnic federalism እስካለ ድረስ ትግራይና አማራ ይታረቃሉ ብዬ አልገምትም። ምክንያቱም የተጣሉበት border አለ፣ የስልጣን ሽሚያ አለ። ይህ የ ethnic federalism እስካለ ድረስ አንዱ አሸንፎ አንዱን አሸንፎ መኖር አይችሉም፣ መታረቅ አይችሉም። እና እዚህ ላይ ethnic federalism የሚቀርበት ሁለቱ ህዝቦች እንዴት አብሮ የሚኖርበትን መንገድ ሚዲያው more ላይ ቢያተኩር በተለይ mainstream ሚዲያው ጥሩ ነው ብዬ ገምታለሁ። Social media ምኑ ምኑ ያወጣዋል ችግር የሆነውን ነገርና ሳጠቃልለው የተፈጸመ ግፍ ይህን ነገር ይሄን የምልበት ሁለት ምክንያት አለኝ። ለምንድነው? አንደኛ በዛኛው ወገን እየተሰራ ያለ ስራ አለ። More እንደተበደለ በ literature ጭምር እየወጣ ያለ ስላለ ያን balance እዚህ ደግሞ antithesis መስራት አለበት፣ balance መደረግ አለበት። እዚህም የተጎዳው ነገር ማወቅ አለበት። ሁለተኛ ደግሞ የትግራይ እናቶች ልጆቻቸው መጥተው የሰሩትን ግፍ ማወቅ አለባቸው። አሁን እነሱ በቃ የኛ ልጆች ምንም አይሰሩ እኛ ተበደል የሚል እንትን ያላቸው መረጃ የሚላቸው፣ ነገር ግን የትግራይ ወጣቶች ወይም የትግራይ ታጋዮች መጥተው እዚህ አማራ ህዝብ ላይ ወይም አፋር ህዝብ ላይ ያደረሱትን ግፍ የትግራይ እናቶች ማወቅ አለባቸው። ያን ሲያውቁ ግን የትግራይን ህዝብ አጠቃላይ በመፈረጅ ሳይሆን አጥፊው ብቻ አጥፊ በማለት በመለየት መናገር ያስፈልጋል እላለሁኝ።
ዶክተር አሰፋ እዚህ ላይ ምን ይላሉ?
ተጠያቂነት እኮ ከብዙ አቅጣጫ ነው የሚታየው። አንድን ህዝብ ሙሉ በሙሉ ተጠያቂ ማድረግ ይከብድ ይሆናል። ነገር ግን በተሰበከለት፣ በተነገረውና በወሰደው ልክ ነው react የሚያደርገው። አንዳንዱ በጣም enthusiastic ሆኖ በጣም ከፍቅርና በስሜት ተገፋፍቶ ነው እኛ ላይ የዘመተው። የ70 ዓመት ሽማግሌ እኮ እዚህ ነበረ። ከዛ የመጣ በ70 ዓመቱ ወደ ገዳም መሄዱ ነው እዚህ የሚመጣው፣ ምን ሊያደርግ ነው የመጣው የሚለውን መጠየቅ ያስፈልጋል። 70 ዓመት ድረስ ያሉ ሰዎችን ማሳሳት የቻለ ideology ልበለው ወይም ህልዮት ልበለው በእነሱ ሲጨቀጨቅ ስለነበረ፣ በህወሓት ሲነገር ስለነበረ፣ ብዙ ጊዜ ሲነገር ስለነበረ ይሄ ብቻ explanation አይሆንም። ሂትለር እኮ በ13 ዓመት ያጠፋው ጥፋት ዓለም እስካሁን ድረስ በእድሜዋ አላጠፋችም። የዛን ጊዜ የሞተው በ100 ሚሊዮን ህዝብ፣ ሁለተኛ ዓለም ጦርነትን ያክል ነገር የጫረው ሂትለር የጀርመንን ህዝብ ይዞ እኮ ነው ያንን ሁሉ የሰራው። ከሰው በዝቶ አይደለም፣ ከሌላው ዓለም ህዝብ በዝቶ አይደለም። ግን የሰራው ፕሮፓጋንዳ ነው። ሰው ጭንቅላት ላይ የሰራው ፕሮፓጋንዳ ነው። እንግዲህ እንደነሱ ላመሳስላቸውና ምናልባት ልግባና ልናገር ካልኩኝ እሱ የሰራውን አደረጃጀት ነው እነሱም የሰሩት። በፓርቲ በኩል ስማቸው ካልሆነ በቀር ተመሳሳይ ናቸው። በወጣት፣ በሴት፣ በምን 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 ተብሎ የተደራጀ ነው። ይሄ የሚደረገው የሰውን inculcate ለማድረግ ነው። ማለት ideology እንዲሰርጽ ነው። የናዚ ideology፣ የ National Socialism የሚባለው እንዲሰርጽ ለማድረግ ነው። ከሰረጸ በኋላ የአርያን እንትኑነቱን መስበክ ነው። ያን ተቀበለ የጀርመን ህዝብ። የተቃወሙት በጣም ጥቂት ናቸው። ላወጣልህ እችላለሁ። በጣም ጥቂት ተቃዋሚ የተባሉት እየታደኑ ነው የተገደሉት፣ እየታደኑ። ከዛ በኋላ ሁሉም ሰው ምን መሰለ፣ የማይደግፈውም ደጋፊ መሰለ እና አብሮ ተሰለፈ። በመሰለፉም የሚገርምህ ነገር ያን ሁሉ ትልቅ ወታደር raise አደረገ፣ አሰለጠነ፣ አስታጠቀ፣ መራ። በራሱ ስህተት ነው ሂትለር የወደቀው። በራሱ ወታደራዊ ስህተት ነው። ትልልቆቹ ጀነራሎች እነ ጀነራል ሮሜል እየተናገሩ አይሆንም፣ ስህተት ነው፣ በዚህ አይነት ነገር አይሄድም እየተባለ እኔ እመራዋለሁ የሚል ያው የአምባገነኖች አይነት ስራ አንዱ በሽታቸው እሱ ነው። እኔ እመራዋለሁ ባለው ሁኔታ ውስጥ ነው ራሻ ውስጥ በከፍተኛ መጥፎ ክረምት ባለበት ሰዓት ውስጥ መውጣት ያቃተው። መከራውን ያየው ከዛ በኋላ ነው። Reverse የሆነው እንጂ ዓለም ተይዛ ነበረ። ሂትለር ይቆጣጠረው ነበረ። ሂትለር ታዲያ ብቻውን ነው እንዴ ያን የሰራው? እስቲ ንገረኝ። ጀነራሎቹ በሙሉ እንዴት ተቀበሉት? ተቃውሞ ነበረ በውስጥ እንሰማለን። 1944 ላይ እንደውም ቦምብ ሁሉ ጥለውበት ለመግደል ሁሉ ሙከራ አድርገዋል። በዛም ተከሰው የተጨረሱ ሰዎች አሉ። ከዛ በኋላ ልክ እንደኛ 80 ምናምን ዓመተ ምህረት ላይ መንግስቱ ኃይለማርያም መፈንቅለ መንግስት ሞከሩብኝ ብሎ እንደገደላቸው 12 ጀነራሎች ብዙዎቹን ጀነራሎች አጸዳቸው። ከዛ በኋላ ውድቀቱ ተፋጠነ። 1945 ላይ ወደቀ። የሶቪየት ጦር በምስራቅ መጣ፣ የምዕራቡ ጦር በምዕራብ ገባ። ሁለት ጀርመን ተደርጋ እስክትከፈል ሁሉ ሁኔታ ተፈጠረ። እኔ ማውራት የፈለኩት አሁን ምንድነው፣ በዛ ጦርነት ላይ የኃይለኛ ግፍ የፈጸሙ፣ በሰው በሰብአዊ መብት ላይ ጥሰት የፈጸሙ፣ genocide የፈጸሙ በ Jew ላይ እና በ Gypsy ላይ እና በብዙ አይነት እነሱ የሴተኛ አዳሪ ነው፣ የእንደዚህ ነው፣ ተመሳሳይ ጾታ ተከታይ ነው፣ ቅብጥርሶ ነው እያሉ ያልፈጁት ሰው የለም። ጀርመንን ያጸዳው ራሱ ግማሹ ወደ concentration camp እየሄደ ነው ያለቀው በኃይለኛ የግፍ ስራ እየሰራ፣ ግማሹም ለሞት በቀጥታ gas chamber ውስጥ እየገባ ነው ያለቀው። እና ኦሽዊትዝን ምናምን የሚያስታውስ ሰው ካለ ይሄ አንድንም ሰው ከወንጀል ነፃ አያደርግም። Even ወታደሩን ጭምር ነፃ አላደረገም። ኑርንበርግ ላይ እንዲቀርቡ ተደርገዋል። ወታደሩ ነፃ አይደለም። እኔ ታዝዤ ነው የፈጸምኩት። ታዘ ለማን ነው የታዘዝከው? የምትሰራውን አታውቅም፣ ህሊና የለህም ወይ ነው። ኤክማን፣ ኮሎኔል ኤክማን የጠቅላላ concentration camp አዛዥ ነው። 6 ሚሊዮን Jew ሲያልቅ የሚያውቅ ሰው ነው። በሱ ትእዛዝ ነው የሚፈጸመው። በቃ መጨረሻ ላይ አርጀንቲና ላይ ተይዞ ሲመጣ ከስንት ዓመት በኋላ 69 አካባቢ ይመስለኛል ምናምን አካባቢ ሲመጣ የተደረገው ነገር ምንድን ነው? ታሪኩ እንዲናገር ነው የሚናገር የነበረው ታሪክ ምንድን ነው? ታዝዤ ነው። ኮሎኔል ኤክማንም ታዝዤ ነው። የፓርቲ ትልቅ ሰው ነው። የናዚ ፓርቲ ትልቅ ሹመኛ ነው። እና ያን ሁሉ ግፍ ፈጽሞ እኔም እንደ ተራ ሰው ታዝዤ ነው ነው ያለው። ከዛ በኋላ ግን አይሁዶቹ ፍርድ ቤት ከዓመት በላይ የፈጀ የፍርድ ሂደት አለ። እሱን ካደረጉት በኋላ ምን እንዳደረጉት ታውቃለህ? የፈረዱበት ፍርድ ተገሎ ተቃጥሎ አመዱ ሜዲትራኒያን እንዲበተን ያደረገው፣ ያለበት እንኳን መሬት እንኳን እንዳይቀመጥ አስከሬን። ይሄ እንደ አይነት ፍርድ ነው የተሰጠው። እና ታዝዤ ነው፣ ታጥቤ ነው አይሰራም፣ እንደዚህ ብዬ ነው አይሰራም። እስከተከተልክና እስካስፈጸምክ ጊዜ ድረስ ነው የወንጀሉ ተካፋይ ነህ። እኔ ማለት የፈለኩት አሁን ምንድነው፣ ሁሉም የወንጀል ተካፋይ ነው ብሎ እዛ መፈረጅ አይቻልም። የቀረ ባላገርም ስላለ የአገር ቤትም ሰው ስላለ እሱን ነፃ ማድረግ ይቻል ይሆናል። በተረፈ ግን elite በዩ፣ ወታደር በያቸው፣ ያስታጠቃቸው ወታደሮች ልዩ ኃይል በያቸው፣ በፈለገ አይነት የፖለቲካ ስራ የተሰማሩ ካድሬዎች ብላቸው፣ ያያቸው እንደ እብድ የሚከለከሉ drug እየወሰዱ እና ሌላ ነገር እየፈጠሩ አእምሯቸውን የሳቱ ወጣቶች አይተነዋል። በደም የተመሰከረ ነው፣ በመረጃ የተያዘ ነው። እነዚህ ሁሉ ከወንጀል ነፃ ናቸው ብሎ ነገር አለ እንዴ? የሚገሉትን ሰው አያውቁትም እኮ። Drug መስጠት ምን ማለት ነው? ለህፃን ልጅ 14 15 ዓመት ልጅ ከቁመቱ በላይ የረዘመ ጠመንጃ ማስታጠቅ ምን ይባላል? ይሄ ሁሉ የዘር ጥላቻ፣ ይሄ ሁሉ በሰው ላይ የደረሰ ውድመትና ክፋት ህወሓትን ብቻ ሳይሆን ብዙ ከህወሓት ውጭ የሆኑትንም ሰዎች ያስጠይቃል ነው የኔ መልስ።
በዶክተር አሰፋ አቋም ላይ ጥያቄ ያለኝ እመለሳለሁ። ህዝቡን ከስርዓቱ ለይተን ማየት ይኖርብናል ብለውን ነበረ ቅድም። የመለወጥ፣ የመቀየር፣ የመጣል ፍላጎት ቢሆን የጸጥታ ኃይሉ መጥቶ የጸጥታ ኃይልን አይደለም የገጠመው። ቤቱ የተቀመጠ እያንዳንዱን ሰው፣ ምንም ያልታጠቀ ወጥቶ ከዛ ሰው ጋር ምንም አይነት ችግር ያልፈጠረ ሰው፣ ኧረ ገና ጡት የሚጠባ ህፃን ሳይቀር በግፍ ተገድሏል። ይሄን እንዴት ልናየው እንችላለን? አሁን ይሄ የጦርነት ላይ የሚደረግ የጦርነት ህገ ደንብና ስርዓትን ያከበረ አይደለም ያየነው ነገር ሁሉና ምናልባት ህዝብና ከስርዓት የሚለይ ነገር አለው እንዴት ልንል እንችላለን?
የትግራይን ህዝብና የህወሓትን ቡድን በአንድ እየደመርን ስንሄድ ህዝቡም እየተደመረ ነው የሚሄደው። እኛ እየፈረጅ ነው ስንሄድ ህዝቡም እየተደመረ ህወሓትም የፈለገው ነገር እየመጣለት የህዝብ ድጋፍ እያገኘ ህዝቡ እያቀፈው ነው የሚመጣው። የሆነውም ያ ነው። ለምሳሌ ከመጀመሪያው ጀምረን ጠቅላይ ሚኒስትሩ ከተናገሩ ንግግር ጀምሮ ህዝቡ frustrate እያደረገ የመጣው። ሁለተኛ ደግሞ የሚነገረው በሚዲያ ህወሓት የሚነግረው በቃ አማራጭ እንደሌለው እንደሚሞት እየነገረው ነው የመጣው። ይሄ ህዝብ ምንም መረጃ ያለውም የህወሓትን የሚሰማው እንደዛ ነው። ከዚህም ደግሞ ከኛ ሚዲያ ደግሞ የሚሰማው እንደዛ አይነት ዛቻ አይነት ነገር ከሆነ ይሄ ህዝብ አማራጭ የለውም፣ ልክ ጥላት ሆኖ ልሞታለሁ ብሎ ነው የሚመጣው። አሁን የሆነ ያለው ነገር እንደዛ ነው። ህዝቡም በተወሰነ ደረጃ የህወሓትን ሀሳብ እየተቀበለ መጥቷል። ምክንያቱም በራብ ልትሞት ነው፣ ተከበሃል፣ ከወዲያም ከወዲያም በጠላት ውስጥ እጅ ገብተሃል። ስለዚህ ወይ መሞት ወይ ደግሞ በር መክፈት ነው ያለህ እድል ተብሎ ተነግሮታል። ይሄ ህዝብ ማለት ነው። ህዝቡ ከአማራ ጋር ጥላቻ ሆኖ ኑሮ ሳይሆን በተሰራበት ፕሮፓጋንዳ መጥቶ እንዳልሽው ሲቪሊያንን ጎድቷል። ምንም እኔም ባይኔ የሚያየውን ነው። ጦርነት ያልተሳተፉ ዜጎችን ጎድቷል። መሰረተ ልማቶችን አውድሟል። ይህም ግልጽ ነው። ንብረቶችን ጭኗል። ይሄ ያየነው የሆነ ነው። ይሄ ግን ለምን ሆነ ሲባል ህዝቡ ላይ የተሰራው ፕሮፓጋንዳ ነው። ይሄን ፕሮፓጋንዳ ለማክሸፍ የበለጠ ማቀጣጠል ሳይሆን ህዝቡን አሁንም የመነጠል ስራ መስራት አለበት።
ምን ለማድረግ ነው መጀመሪያ እነዚህ ሰዎች የሚመጡት? ሊያሰለጥኑ ነው ነጮቹ? ምንድነው በእነሱ ቁጥጥር ስር ስለሆን ምንድነው የሚመጣው ነገር? እኔ እኮ ለውጥ ቢኖረው እኮ አንድ ነገር ነው። ለውጥ የለውም። ለውጥ ለሌለው ነገር ምንድነው ማሽሞንሞን? በቃችሁ እኮ መባል አለበት። በወታደርም ከሆነ በወታደር አለቀ። ጣሊያንን መክተን የለም እንዴ? ተዋግተን የለም እንዴ? ተፋልመን የለም? በጫካ ውስጥ ገብተን ምንድነው ያደረገው ፋኖ? በጫካ ውስጥ እኮ ነው የገባው። ተፋለመው፣ አፈጋው፣ አይኑ እያየ ምሽጉ ላይ ጨፈለቀው። በቃ የምትኖሪያ እንዴ እኮ ነው እንዴ? በራስሽ ወገን እንደገና መጠቃት አለብሽ እንዴ? ምንድን ነው ይሄ ማባበል? እኔ አልገባኝም። ማንን ነው የምታባቢው? ምን ስለሰሩ ነው የምታባቢው? የትኛው ስልጣኔያቸውን ነው የምትፈልጊው? እንገነጥላለን እያሉ ነው ወይ? ተገንጠሉ ነው ወይ አትገነጠሉ ነው? አትገነጠሉ እንኳን በጭካኔ መሄድ ነው። ማን ሀገር ነው አገሩን እያስገነጠለ በጠረጴዛ ስምምነት ሲያደርግ ያየሽው?
እኔም የማውቀው አንዲት ታሪክ ብቻ ናት በዓለም ላይ፣ የቼኮስሎቫኪያን ታሪክ ነው ማነሳለሁ። ቼክና ስሎቫክ ሳይጋደሉ በጎረቤታቸው ያዩትን ዩጎዝላቪያ ውስጥ የተፈጠረውን ችግር ለስድስት የከፈለችውን ዩጎዝላቪያ እንዳትፈጠርባቸው በስምምነት ለሁለት አድርገውታል። አለቀ። ከዚች ውጪ አንድ ታሪክ መናገር አይችልም። አንዲት ታሪክ በሰላም አገር ተለያይቶ ያውቃል።
የትግራይ ህዝብ እስከ መጨረሻ ድረስ ጊዜ 6 ሚሊዮን ህዝብ ጥፋተኛ ነው ብሎ መፈረጅ አግባብ አይመስለኝም። የተሸወደ ህዝብ ይኖራል፣ ግልጽ ነው። የተደናገረ ህዝብ ይኖራል፣ ግልጽ ነው። በሚሰራው ፕሮፓጋንዳ ይደናገራል። ይሄ ማን በ ethnicity ላይ
ይኖራል ብለን የምናልፈው አይመስለኝም። ያው እንትኖች ስላሉ።
ይኖራል አለ፣ ምንም ግልጽ ነው። አይተናቸዋልም መጥተዋልም። በነገራችን ላይ አንዳንዶቹንም informally ለማናገር ሞክረናል። መሀላቸውም ጦርነቱንም የማይደግፉ ወታደሮች አሉ። ብዙ አጋጥሞኛል። የሚያዙ ተገደው በችጋር ተገደው የሚበሉት አጥተው የመጡ
እሺ፣ የማይደግፉት ከሆነ እኮ እጅ የመስጠት እድል አላቸው። ሌሎችም አማራጮች ነበሯቸው።
ዙሮ እንግዲህ ሊኖር ይችላል የሰጠን ምርጫ ግን እንደዚህ አይነት ሰዎች እንዳሉ እኔ personally አይቻለሁ። ስለዚህ እኔ ሳጠቃልለው strategically አስበን ህወሓትን እንደ ጥፋተኛ ወይም ደግሞ elite ኡን ቡድን ለይተን እንደ ጥፋተኛ ብናደርግ፣ ህዝቡን ደግሞ ሰፊውን የህዝብ እናቶችን ጨምሮ የገጠሩ ማህበረሰቡን የማያውቀውን ጨምሮ እነሱን ደግሞ አሁንም ሌላ ሰፊው አማራ ህዝብ ጋር የሚኖርበትን means ብንፈልግ፣ ሚዲያዎችም በዛ መልኩ ምሁራኖችም በዛ መልኩ ቢሰራ፣ ይህ በእንዲህ እንዳለ የአማራ ህዝብ ያው ማድረግ ያለበትን ዝግጅት ያውም መዘጋጀት አለበት። ምንም ግልጽ ነው። የትኛውም ትግራይም ሆነ ሌላ አካል ተመጣ እንዳልኩሽ እንደ ቱርኮቹ እንደ እስራኤሎቹ ዝግጅቱ ነው መጠበቁ ምንም የሚከፋ ነገር አይደለም።
መጥተው የሰሩት ግፍ ነገድን የተመለከተ ነው። ነገድ ላይ ያተኮረ ነው። አሁን የሚደረገው ያለው ኦሮሚያ ውስጥ፣ አሁን የሚደረገው ያለው መተከል ውስጥ፣ አሁን የሚደረገው ያለው ሰሜን ሸዋ ላይ እና በሌሎችም ቦታዎች ላይ የምናያቸው ነገሮች ነገድ ተኮር ናቸው። ይህን ነገድ ተኮር የሚያቀነቅን መንግስት፣ ፌዴራል መንግስት ባለበት ሀገር እንዴት አድርጎ ነው እነዚህን ሰዎች መከላከል የሚቻል? ራስሽን ካልተከላከልሽ በስተቀር ከአሁን በኋላ ታጥቆ መከላከል ነው፣ ለመዳን ለ survival ነው። ይሄ እኮ የነበረ ነው። የናዚ ጦር እንደዛ በሚፈራ roaring የሆነ ድምጽ በሚያሰማ አውሮፕላንና ታንክ እየጀፈለቃቸው እኮ ነው የ Polish resistance የምናምን resistance በውስጥ partisan እየተባሉ እኮ ተደራጅተው ሲያጠቁ የነበረው። ያንን ግዙፍ ኃይል ነው መዋራሽ አይደለም። ይሄንን የመንደር ኃይል አይደለም መዋራሽ። ይሄ ምንም በሌለው ባላገር ላይ የሚጨክን የሲቢቤ ቁሳቁስ የሚሰርቅ ሊጥ የሚገፋውን አይደለም። እንዲህ አይነት ነፃ አውጪም አይቼም አላውቅም። ማንን ነው ነፃ የሚያወጣው? ስለምንድን ነው የሚነግረን ያለው? ስለ መከፋፈል። እኔ አንድ ነገር ልንገርሽ፣ ይሄን የበደሉ ሰዎች በየትም ሀገር ተትተው አያውቁም። እሱ ያነሳው ዶክተር መሐመድ ያነሳው ነገር አለ። በቱትሲና በሁቱ የሁቱ extremist ኦች የሰሩትን ስራ ግፍና እንትን መጨረሻ ላይ ተዘግቦ ለ criminal court ለ ICC ሄዷል። International Criminal Court ቀርቦ እንደውም ታንዛኒያ ላይ አሩሻ የሚባል ሌላ እንትን ቀርቦ እስካሁን ድረስ የተፈረደባቸው፣ በቀደም አንዱም ተይዟል ፈረንሳይ ላይ እንኳን በቅርብ ጊዜ በጣም ሀብታም በሰው ደም የከበረ ሀብታም። ስለዚህ እንደዚህ አይነት ሰዎች ተለቅመው መያዝ አለው። ይሄን እስካላደረገ ድረስ መንግስት፣ ይሄ መንግስት either ትግራይ የኔ ሀገር ነው ብሎ በደንብ አግባቡ ገብቶ በውስጡ አስፈላጊውን የራሱ መዋቅር ዘርግቶ ካልደገፈ በቀር፣ sympathetic ነው አውቃለሁ፣ ለብሔር ፖለቲካ ራሱን ያጋለጠ ነው። ከዚህ ካልወጣ አሁንም ችግራችን ይደገማል። አንዴ አይደለም ይደጋገማል። ታሪክ ማስደገም ደግሞ ደደብነትን ነው የሚያሳየው። እንዲደግም መፍቀድ ማለት አልተማርሽም ማለት ነው። ከቀደመው ነገር አልተረዳሽም ማለት ነው። ስለዚህ ፍርድ ቤቱ ተቋቁሞ ትሪቡናሉ ተቋቁሞ እነዚህን ወንጀል የፈጸሙ ሰዎች ከትግራይ ውስጥ ተመንጥረው ወጥተው ካልሆነ በስተቀር እነሱን አቅፎ የያዘን ማህበረሰብ አሁንም ማባበል አስፈላጊ አይመስለኝም። እና መርቀን ነው የላክናቸው። 3 ልጅ ሞቶብኛል፣ 5 ልጅ ሞቶብኛል የሚሉ ሰዎች ይነገራል፣ እንደ ጀብዱ ይነገራል። ለምንድን ነው ይሄንን የሚሉት? ባያምኑበት ይመስልሻል? ታፍነን ነው ተይዘን ነው። ምንድን ነው ይሄ? ትርጉመ ቢስ ነው። ይሄ ማለት ከውስጣቸው መንጥረው ማውጣት የሚያስችል ኃይል አላቸው። ህዝብ እኮ ናቸው። አንድ ቀን አምፀውበት ሲነሱ አላየሁም። በህወሓት ላይ አምፀው ተነስተው መገልበጥ መቻል አለባቸው። ይህንን ለማድረግ እኮ ገና 50 ዓመት 60 ዓመት እንደገና ሌላ ዙር ይፈልጋል እንዴ። Mass hysteria እኮ የሚባል ነገር አለ። የ mass መስከር አለ፣ ማበድ አለ። ያ ነገር ይታያል እዛ። ሁሉም ሰው በህወሓት ideology ያመነ ይመስላል። ለምንድን ነው እውነቱን የምንደብቀው? ካመነ አምኗል እንዴ፣ ግድ እኮ አይደለም። ሃይማኖት እንደማለት ነው። አንዳንድ ጊዜ እኮ ፖለቲካ እይታ እንደ ሃይማኖት ዶግማ ይወሰዳል። በቃ ይሄ ነው እምነታችን ብለዋል። በዛ ውስጥ ያሉ fragment አይተሻቸው ታውቂያለሽ? የድሮ እንኳን አመራር የነበሩ በፊት ለፊት ወጥተው እንዲህ ሲያወግዙ የሰማሽበት ቀን አለ? ወጥተናል ያሉት እንኳን ሰዎች የለም። ስለዚህ ታጠቡም ተለቃለቁም ገብተውበታል።
ደግፈውታል ከኋላ። ስለዚህ ከውስጣቸው ነው መውጣት ያለበት እንጂ ከኛ አይደለም። ከኛ ከተበደለ ሰው አይደለም፣ ካለቀ ቱትሲ አይደለም ይሄንን መስማት ያለብሽ። ገብቶሻል? ከበዳው ሁቱ ነው ያ ነገር መምጣት ያለበት። የእርቅ ሀሳቡም ይሆን የጥፋተኝነት ስሜቱንም የመግለጽ ነገር ይሁን፣ እኛ እናበዛዋለን፣ በጣም እናበዛውና ራሳችንን እናንበርክከን አሁንም ልመና፣ አሁንም ልመና፣ አሁን ልመና የመጨረሻው ይዞት የመጣ ይሄንን ነው። ስንመክታቸው ግን መከት ናቸው እንዴ። ለማን ነው እነሱ ጀግንነት የሚያስተምሩት እንዴ? አልፎ አልፎ ተርፎ እኮ መጥቷል። ዛሬ አድዋ የኔ ድል ነው፣ ማንም ብሔረሰብ የለም ምናምን የሚል ትርክት ተጀምሯል። ይሄ ሁሉ የሚቀበል ማህበረሰብ ሆኖላቸዋል። ይሄ ማህበረሰብ ራሱን በራሱ ነው ነፃ ማውጣት ያለበት። እንደ ሀገር እኮ ነው ራሳቸውን እያያቸው ያሉ። ማዕከላዊ መንግስት የኔ ክፍለ ሀገር ነው እኮ አይልም። ካላለ ምን እያለ ነው? ጣልቃ ይግባ፣ ገብቶ ስህተቱ ይነገረው፣ በእኛም ይነገረው፣ በራሱም የሰራውን ይናዘዝ። ወደ ፍርድ ቤት መሄድ ያለበት ወደ ፍርድ ቤት ይሂድ። ከዛ በኋላ ነው ሰላም ማውረድ የሚችለው እንጂ ስናባብላቸው ነገን አስበን ከተተነገ ወዲያ ምናምን እያለ ዛሬን ሳትኖሪ ነገን ትኖሪያለሽ። ነገን ሳትኖሪ ከነገ ወዲያ ለልጅ ይተርፋል እንደ ሀገር።
ወደ ዶክተር መሐመድ ስመጣ በሁለታችሁም መካከል ልዩነቱ እንዴት ይነገር የሚለው ነው እንጂ ግፉ መኖሩ ግፉ መነገሩ በሁለታችሁም መካከል ተቀባይነት ያለው ነው። እርስዎ ባሉት መንገድ ነገ ህዝቡ አብሮ ይቀጥላልና አሁንም የተለየ ፍላጎት ያላቸው ኤሊቱ ወይም ደግሞ የፓርቲው አባላትና ፈላጊዎች እንጂ ወደ ህዝቡ መውሰዱ ያን ያህል አያዋጣም ብለው ነበረ። በዋናነት በጋራ ከምንፈልገው ነገር አንጻር እሺ መፍትሄ ሊሆን የሚችለው እንዴት ነው? አሁን ወደ ህዝብ ሳንወስደው ቅድም እያሉኝ ነበረ። የትግሬ ወራሪ ሲባል እኔ ለምሳሌ ተብሎ ሲነገር ደስ አይለኝም፣ ከትግራይ የሚመጣ ወራሪ ይኖራል እንጂ ብለው ነበረና በምንም ከበር አደረግ ነው በምንም ለነገ የሚሻለን ይሄ ነው ብለን በመረጥነው መንገድ ሁሉ ወሰድ ነው። እሺ አሁንም ስጋት የማይሆንብን ለነገ መፍትሄ የሚሆነው በምን መንገድ ሲደረግ ነው? ምን አይነት ጥንቃቄ ሊደረግ ይገባል? በእርሶ አቋም ላይ ተቆሞ።
በአንድ መልኩ በጦርነቱ ሰለባ ስለሆነ ሰለባ የሆነ ሰው ያው ይታወቃል፣ ስሜታዊ ይሆናል፣ ፍትሃዊ ለመሆንም ይቸገራል። ምንም ግልጽ ነው። እዚህ ጋር ከስሜት ወጥቶ ትግራይ ጋር ያለውን ግጭት ግን ማየት ያስፈልጋል። ሁለተኛ ደግሞ የሌሎችም experience ማየት ያስፈልጋል። በሚዲያዎች ምክንያት ስለተነገረ የመጣው ምንድን ድል አለን ብሎ ማየት ያስፈልጋል። የትግራይ ህዝብ በቃ እንደ ህዝብ ናቸው ነው ሁሉም አንድ ናቸው እያልን የምንፈርጅ ከሆነ አሁንም ለህወሓት ፕሮፓጋንዳ እየሰራን ነው። ስለዚህ እዚህ ጋር ጥንቃቄ መደረግ አለበት። ሁለተኛ ደግሞ ምሁራኖች ሚናቸውን መለየት አለባቸው። ልክ እንደ ማህበራዊ ሚዲያ ተጠቃሚ ወይም እንደ አክቲቪስት ሁነው ወጣቱን ብቻ ወደ እንትን በእንትን ወደ ጦርነት በማዝመት ላይ ብቻ አይደለም። ይሄም አንድ ሚና ሆኖ ነገር ግን ተጨማሪ strategically መፍትሄ የሚሆን ነገር ማመንጨት አለባቸው። ጥናት መስራት አለባቸው። ዘላቂ መፍትሄ የሚመጣው እንዴት ነው? ሁለቱ ህዝብ መካከል ዘላቂ መፍትሄ ሊመጣው የሚችለው እንዴት ነው? ምሳሌ ስለተዋጋን ነው በጦርነት በማሸነፍ ይመጣል? በጣም አይመጣም። አንድ ሀገር በጦርነት አሸንፎ መጨረሻ ላይ የሚዘጋው በስምምነት ነው።
መልካም። እዚህ ላይ ዶክተር አሰፋ የሚጨምሩት ነገር አለ?
ያለው ነገር ትክክል ነው። ነገር ግን ምን መሰለሽ፣ ከአሁን በፊት የሰሩት ወንጀል ተደብቆ ሌላ ወንጀል እንዲሰሩ እየጠበቅን ነው። አሁን ማዕከላዊ መንግስቱም እንደዛ እንዲሰሩ እየፈቀደ ይመስለኛል። ለድጋሚ ወረራ እየተዘጋጁ ነው። መቼ ነው ማቆም deter ማድረግ የሚቻለው? ማቆም የሚቻለው እንዴት ነው ልናቆማቸው የምንችለው? አሁንም ምሁሩ በቴሌቪዥን እየወጣ ለእነሱ ሰበካ በማድረግ ነው፣ ወንድማማቾች ነን በማለት ነው። አይሰራም። እሱ አብቅቶበታል። ጊዜ ያለፈበት ነገር ነው። እነሱ ወንድማማችነትን አይፈልጉም። አይቻለሁ። የሚፈልጉ ቢሆን ኖሮ እኔ እንጃ ከዛ ውስጥ የደከመ ምናልባት ተስፋ የቆረጠ ወይም የመነኮሰ ሰው ካልሆነ በስተቀር ጦርነትን እኮ በፊት ለፊት የተለየ እኮ የትግራይ ተዋህዶ ቤተክርስቲያን የሚባል እኮ ማቆም ጀምረዋል። ምን እኔ እኮ የምለው ወደ መንግስትነት እኮ እየሄዱ ነው። ግዛቱ የኛ ነው፣ ኢትዮጵያ ነው አይደለም፣ ኢትዮጵያ ናቸው አይደሉም፣ እናንተ ኢትዮጵያ አታረጉንም ከሆነ በሌላ መንገድ ይፈታ። መፍቻ መንገድ አያጣም፣ ቁልፍ አለው። ነገር ግን ኢትዮጵያውያኖች እስከሆኑ ጊዜ ድረስ ኢትዮጵያን እየደጋገሙ የማድማት ስልጣን ማን ሰጣቸው ነው? ይሄን የሰጠው ማዕከላዊ መንግስቱ በፈቃዱ ስለሆነ ነው። እኔ በቃ እጄን የምጠቁመው እዛ ላይ ነው። ይሄንን የሞተ ልበለው የደከመ ልበለው የአንደኛ ክፍለ ዘመን ሳይሆን የድንጋይ ዘመን ህገ መንግስት ይዞ ተሸክሞ የሚንገዳገደው ማዕከላዊ መንግስት ነው። ፍላጎቱም ስላለበት ጭምር ይመስለኛል እንጂ ከህወሓት መውደቅ ጋር አብሮ መውደቅ የነበረበትን ስርዓት ማስቀጠል ምን አስፈለገ? ከፈለጉ ይግቡ፣ ኢትዮጵያዊ ሆነው በቃ አለቀ። ከፈለጉ ኢትዮጵያዊነት እኔ መርጨለት አይደለም፣ ራሱ መርጦት የሚመጣ ነው። በቃ በትውልድ ካልሆነ በስተቀር እናትሽን አትመርጭም። ሀገርሽን ግን የመምረጥ እድል አለሽ። በስደት ሄደሽ አሜሪካንና አሜሪካዊ ነኝ ማለት ይቻል ይሆናል።
ኢትዮጵያ ውስጥ እየኖሩ ግን ኢትዮጵያ አይደለሁም ማለት አይቻልም። ከተቻለ ይፍቀድላቸው እና እንስማው፣ በግልጽ እንስማው። አለበለዚያ ይሄ መሞዳሞዱ ያልሆነ መንገድ መፍጠሩ ሌላም የተሴረልን ነገር እንዳለ ነው የሚያሳየው። ሌላ ትልቅ ሴራ አለ ለእኔ የሚታየኝ፣ ግምት አይደለም፣ በመረጃ ላይ ተመስርቼ ያንን ለማስፈጸም መጀመሪያ እነሱ እንደ መሞከሪያ የተሰሩ ይመስለኛል። የዚህ የሚቀጥለው ቲያትር የመጀመሪያው ትዕይንት በእነሱ ይጀምራል። ስለዚህ እነሱ succeed ካረጉ ቀጥሎ ሌላው ይመጣል ነው። በመካከል ላይ ግን የሚበላው አማራ ነው። አማራ ክልልና የአማራ ሕዝብ ነው በመካከል ላይ ለዚህ ፊዳ የሚሆነው፣ የጦስ ዶሮ የሚሆነው እሱ ነው። እሱንም በደንብ መረዳት ያስፈልጋል። አገር አንድነት የሚጠበቀው በጉልበት፣ በዲፕሎማሲ እና ደግሞ በቆራጥነት ነው። ንግግር ያስፈልጋል። ንግግር ሲመጣልህ እንጂ ጠላት እየተኮሰብህ አንተ ንግግር እንሂድ አትልም። ስለዚህ በሁለቱም መንገድ ልንጠቀምባቸው የምንችላቸውን እንትኖች በትልቁ exploit እያደረግን እየወሰድን ለኛ በሚጠቅም መንገድ ካልተደረገ አሁንም አማራን ከመውረራቸው አይመለሱም። ሌሎቹም አማራን ከመግደል አይመለሱም። ይዘውታል፣ ደግሞ በዘመቻ ይዘውታል። ይሄ በመነካካት ያልሆነ ነገር ላይ ላዩን በመቀባት የ cosmetic የሆነ ለውጥ እናመጣለን እያልን በምንታገል ይሄ ምሁራዊ jargon ና ምናምን እየቀላቀልን በምናወራው ወሬ አይደለም። ይሄንን ወራሪና ይሄንን ሀገር አፍራሽ አንድ ብቻ አይደለም፣ ብዙ ናቸው። እና ከነሱ ጋር አገር አንድነትና ሉዓላዊነት ዝም ብሎ ይከበራል እንዴ? የት ሀገር ነው ሲከበር ያያችሁት? ሰምቼ እኮ አላውቅም። በኢትዮጵያ ምን አይነት ወሬ ነው የሚወራው ያለው? ማን ነው ያስተማረ እንዲህ አይነት ፍርሃት? ማን ነው ያስተማረ እንዲህ አይነት ፖለቲካ? ይሄ ፖለቲካ ነው እንዴ? በጭራሽ political science ውስጥ ያለ ነገር አይደለም። መጀመሪያ አንድነትን አስከብር፣ ሉዓላዊነትን ጠብቅ፣ ባንዲራህን ጠብቅ። ከዛ በኋላ ነው ሌላው ነገር።
በዋናነት የዛሬ ፕሮግራማችን ዓላማ ባነሳነው ርዕሰ ጉዳይ ተመልካቾች የሚስማሙበትን ሀሳብ በተነሱ አመክንዮች ተገዝተው እንዲወስዱ ማድረግ ስለሆነ የተነሳው ርዕሰ ጉዳይ ላይ የትኛው የበለጠ እኔን ይገዛኛል ብሎ ተመልካች እንዲወስድ ማድረግ ነው። የተወደዳችሁ ተመልካቾቻችን፣ ዛሬ ከአማራ ሚዲያ ኮርፖሬሽን ዋናው መስሪያ ቤታችን መቀመጫ ወደ ደሴ ሄደን ደሴ ከተማ ሉሲ ሆቴል ነው ቆይታችን የቀረጽነው። ዶክተር አሰፋ ባልቻ የቀድሞ የወሎ ዩኒቨርሲቲ ፕሬዝደንትና በታሪክ ረዳት ፕሮፌሰር፣ ሌላኛው እንግዳችን ደግሞ ዶክተር መሐመድ ጀማል በቱሪዝም management ረዳት ፕሮፌሰርና በዩኒቨርሲቲው መምህር ናቸው። በመሰረታዊነት ባነሳነው ርዕሰ ጉዳይ ልዩነት የነበራቸው ግፉ በሚነገርበት መንገድና ልክ ነበረ። ምክንያታቸውን የሰማችሁት ነው ማለት ነው። እኔ በዚህ ደረጃ ምክንያታቸውን ነግረውን ተለያይተዋል ብዬ ምክንያታቸውንና ሀሳባቸውን ላለማሳነስ እኔ አልደግመውም። ቆይታችንን ስመራ የቆየሁት ማደር ብርሌው ነበርኩኝ። ሉሲ ሆቴልን እጅግ በጣም እናመሰግናለን ለቀረጻ ቦታውን ስለተባበሩን። እናንተም አማራ ሚዲያ ኮርፖሬሽንን መርጣችሁ አብራችሁን ስለነበራችሁ እጅግ እናመሰግናለን። ቆይታችን የተከታተላችሁትን ይመስል ነበረ። በጣም አመሰግነው፣ ያክብርልኝ ብያለሁ።